ወደዚህ ሆነ ነው?
አቦተኝማ።
ባላ ሆነ ነው ሆነ ነው።
ዛሬ በጣም ከፍቶኛል። በእናትሽ ኧረ
መሆነ ነው። ያለቅስ ነው አንተ ሆነ።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አቤት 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 አቤት! የዛሬው አይወራም፣ የዛሬው አይወራም፣ የዛሬው አይወራም። ወይኔ ወይኔ፣ በጣም አዝኛለሁ። የዛሬው በጣም ነው የሚያሳዝነው። እንዲሁ ምን አባቴ ላድርግ እስቲ፣ ምን አባቴ ልሁን?
ሆነ ነው።
ኧረ የዛሬው አይወራም።
መሆን
ኧረ እስቲ ተኝ
ማለት
አይ
እስኪ ሆነ ነው።
ኧረ እስቲ ተኝ።
አልገባኝም ማለት
ዛሬ ባለቅስ ምናምን ደስ ይለኛል።
እንዴ እስኪ ነው ወደዚህ ሆነ ነው።
አቦተኝማ።
ባላ ሆነ ነው ሆነ ነው።
ዛሬ በጣም ከፍቶኛል። በእናትሽ
መሆነ ነው።
በቃ ክፍት ብሎኛል። አላወራሽም፣ ለአንቺ ምንም አያደርግልሽም።
ማለት አንተ የተጨነክበት ያዘንክበትን ነገር ለእኔ መናገር የለብህም? መሆነ ነው ታዲያ ምን አጋጥሞ ነው?
ኧረ እስቲ ተይው።
አልገባኝም። መሆነ ነው ነው እኮ ነው ያልከው። የተናደድከው ያዘንክበት መሆነ ነው።
ኧረ አዝኜ ነው እኔ።
እኮ መሆነ ነው ታዲያ። መቼም ሰው ዝም ብሎ ያዝናል። ምን አጋጥሞ ነው?
ኧረ
ያለቅስ ነው አንተ ሆነ ደግሞ ምንድን ነው የምታስጨንቀኝ? እኔ ነው።
ኧረ እስቲ ተይው። ሆድ ይፍጀው፣ ዝም ብሎ ሆድ ቢፈጀው አይሻልም?
እኔ በራሱ እኮ እየተጨነኩ ነው አንተን እንትን ብዬ። ስለዚህ መሆን እንደሆነ ነገር ምን ማለት ነው? መሆን ነው። እስኪ የሰማው ነገር ካለ ነገር።
ምኑ ልንገርሽ፣ አይሆንሽም ላንቺ። የድሮ ፍቅረኛ ሙታ ነው።
ማለት?
በቃ ሞተች አሉኝ አቦ።
የድሮ ፍቅረኛ?
አዎ።
እና ለዛ ነው የምታዝነው?
እና አያሳዝንም?
ለምኑ ነው የሚያሳዝነው?
ብቻ ተይው ተይው።
ለዚህ ነው እንደዚህ የምታዝነው?
አዎ።
እኔ አብሬ ማዘኔ ካንተ ጋር
ማለት
በጣም ነው የምታሳዝነው። አይገርምም?
አዎ ልጅቱ በጣም ነው የምታሳዝነው።
ኧረ አንተ ነህ
በጣም ጥሩ ሰው ነበረች እኮ፣ በጣም መልካም ሰው።
ልጅቷ አይደለም የምታሳዝነው፣ አንተ ነህ እኮ።
እኔም አሳዝናለሁ።
ምን ማለት ነው የምታሳዝነው አንተ?
አሁን ይሄን ሰምቼ እንደዚህ የወዴ እንትን ሲል
ማለት
አይ እንዲሁም ደህና ደህና ሰው እኮ አይቀመጥም። መጥፎ መጥፎውን መጥፎ መጥፎውን እያኖረ ደህና ደህናውን ይወስዳል።
የምትለው ነገር ግን እየገባኝ አይደለም። ምን ማለት ነው? እና ደህና ነበረች?
በጣም።
እና
ውበቷ፣ ጸባይዋ በጣም መልካም ልጅ ነበረች።
እና ትሙታ ታዲያ። ሞተ እኮ ለማንም አይቀርም። እና ለዛ ነው ያዘንከው?
ትሙታ?
አዎ።
ያለ እድሜዋ እኮ ነው የሞተችው።
የሞት እኮ ለአንተም ቢሆን አይቀርም፣ ለእኔም ቢሆን አይቀርም። እድሜ ይወስናል እንዴ? ሞትን እኮ እድሜ አይገድበውም።
ያለ እድሜዋ እኮ ነው የሞተችው። በአደጋ ነው የሞተችው።
እና በእድሜ አድርግላት። ሞት በእድሜ ይሆናል እንዴ? ያለ እድሜ እኮ ነው ሁሉም ሰው የሚሞተው በእድሜው አይደል?
እኔ እኮ ምንም አያደርግልሽም። እኔ ልዘንበት በቃ ተኛ አቦ።
እንዴ
ብቻ ከባድ ነው።
አልገባኝም። መሆን ያስከው
አጀብ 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 አጀብ።
እኔ የምለው እንደዚህ ስቅስቅ ብለህ ያዘንከው እንደዚህ በቃ ማለት ለየት ብለህ ያዘንክበት ነገር ምንድን ነው? የማይሞት ሰው የለም። በቃ መሞት ሁላችንም እንሞታለን።
አሁን እኔን እያጠናናሽ ነው ወይስ ምንድን ነው የምታስመስለው?
እያናደድከኝ ነው እንጂ።
ለምንድን ነው የምትናደጂው?
ማለት አሁን የድሮ ፍቅረኛ የሞተች ተብሎ ምን ምን የሚታዘን ነገር አለ?
እንዴ ለሰው ልጅ አይታዘንም?
ለሰው ልጅ ይታዘናል እንጂ እንደዚህ ያህል አይታዘንም። ሞት ለማንም ስለማይቀር አንተ ከራስህ ላይ ታድነዋለህ አታድነውም?
እኔ ማቃት ልጅ እኮ ናት የሞተችው።
እንዴ እማቃት ተማወቅማ የድሮ ፍቅረኛ እያልክ ነው እኮ
ኧረ ጉድ ፈላ። እና አታሳዝንም? የሆነ የምታውቂው ሰው ዛሬ የተዋወቅሽው ሰው ራሱ ሲሞት አያሳዝንም እንዴ?
አይ እኔ ስለማላቃት አላዝንም። አንተ ስለማታውቃት አዝናለሁ።
ወይ በሞተ ሰው እየቀናሽ መሆኑ ነው።
አስተፈርላ።
በዛ ላይ ደግሞ ያለፈ ህይወት እኮ ነው፣ ከአንቺ በፊት የነበረ ህይወት ነው።
እኔ
ከአንቺ ጋር የሚያገናኘው ነገር የለም።
ምን ማለት ነው?
እንዲህ የድሮ ፍቅረኛ እኮ ነው ያልኩት።
ስለ ድሮ ፍቅረኛ አሁን ማዘን ምን ትርጉም አለው እኮ ነው እኔ ማለት ያዝኩት። ለምን ታዝናለህ? ምን የሚያሳዝን
አላህ ይማራት ነው እንጂ የሚባለው ለምን ታዝናለህ ይባላል።
ያን ያክል የሚያሳዝን ጉዳይ የለውም። ሞት ለማንም አይቀርም። ማዘን አይጠበቅብህም። ለምን ታዝናለህ ነው በቃ።
በቃ ሆዴን የማስርበት ስጭኝማ፣ እኔ አንጀቴ አልቻለም። አቦ ስጭኝማ።
ለዚህ ነው እንዴ ስቅስቅ ብለህ እይይ ማለት ያዝኩት። አንጀትህ ይታሰር እሺ፣ ድብነት በልልህ ሰማኸኝ? አንድ ጊዜ ሳይሆን 10 ጊዜ አንተም ተፈለግ ተጨመር። በጣም
ተጨመረ እንዴ?
አንሰቀሰቀህ እኮ ምን ማለት ነው?
አንቺ ያለፈ ህይወት እኮ ነው፣ ከአንቺ ጋር የሚያገናኘው የለም።
ምንድነው ስላለፈ ህይወት ምናምን ማዘንህ ራሱ?
እስቲ ስለ ጥሩነቷ ጠይቀሽ ታውቃለሽ?
አልገባኝም። ስለ ጥሩነት ስላለፈ ህይወቱ ነው ስለ ጥሩነት የምጠይቀው ምን ማለት ነው? ምን ማለት ነው? ያስከው ጥሩ ጥሩ ናት እያልክ ነው? እኔ ጅጅላ ጅላጅ ወርዘልቀቀኝ።
ቆይ እንጂ prank ነው።
ምን prank ነው ምናምን የሚባል አማርኛ እንደ ልቀቀኝ ወደዛ እንጂ
ነይ እንጂ prank ነው። ቁጭ በይ ላስረዳሽ።
ማለት ጅጅላ
ግን እንዴት ጠበቅኩሽ አይደለም አልተቆጣሽም።
ማለት እንዴ
እኔ እንደው ዱላ ይዘሽ ትመጫለሽ ነበር ያልኩት።
እኔማ ዱላ ላመጣ እኮ ልሄድ ነበር እንጂ
አብረሽኝ አዘሽ እንጂ እኮ ዱላ አላመጣሽም።
ወይኔ በጣም ነው ያናደድከኝ። አይገርምም? የምር ስታስጠላ።
ማለት አሁን በሞተ ሰው ታዲያ መሆና ነው የሞተችው። ወይኔ ስታሳዝን ማለት አለብሽ እንጂ መቅናት አለብሽ።
ስራ እኮ ነው። እኔ ደግሞ ሌላ ነገር የሆነ ጉዳይ እየሰማ መስሎኝ ነው የደነገጥኩት። መጀመሪያ ማለት ነው የሆነ ወይ ስልኩን ሰርቀውት ነው ወይ ደግሞ በሆነ ምክንያት ውጭ ላይ ተናደህ መስሎኝ ነው እንጂ ጭራሽ መሆነ ነው።
የምር አፈርኩብሽ።
የሚያሳዝን ነገር ፍቅረኛዬ አስጦፍር በዚህ ነው prank የምታደርገኝ።
የአንቺ ቅናት እንኳን ትንሽ
በጣም
በሌላ ነገርማ ፈራው እኮ በሞተ ሰውም እየቀናሽ አይደል?
አይ ጭራሽ እንደው እኔ እኮ ስላለፈው ህይወት አሁን በእርግጥ የሰው ልጅ ፍቅረኛ ይኖረዋል፣ ግን እንዴት የድሮ ፍቅረኛ
ወይኔ አሳዛኝ ህይወት
ማልቀስ አለበት እንደ ወንድ ልጅ እንዲህ ማለት ማልቀስ እኮ ነው ይቀር። እኔ የምታውቃት ሴት እንጂ ፍቅረኛ ምናምን ስትለኝ እኮ ግራ አጋባኝ።
አይ አንቺ አትሆኝም፣ ግን በሌላ ነገርም prank ማድረግ አልቻልኩም።
Prank ኡ ተሳክቶልሃል። በጣም ነበር ያናደደኝ። እንደውም ሂጄ የሆነ የገንፎ እንጨት አጭር እንጨት ነበረችኝ አምጥቼ አናቱን ላንቆራቁረው የሆነች አጠር ያለች እንጨት ነበረች እና የወጥ እንጨት ማማሰያ ማለት ነው።
እኔ ግን አስመስያለሁ።
እሷን አምጥቼ ቋል አረግ ጅን መቶት እንደሆነ እንዲለቀው ብዬ አናቱን ልቆረቆረው።
ሳቅ እያዘኝ ነበር እኮ ወይኔ አስተፍሩላ። እንግዲህ በሞተ ሰው ብለን ቪዲዮ ሰራን። እንግዲህ አስተፍሩላ።
ለማንኛውም የድሮ ፍቅረኛ ነበረ እንደንተ?
እኔማ አለችኝ፣ አልሞተችም። አዎ ኧረ ትኑርልኝ በእናትሽ፣
ማለት ኧረ ድፍት
በሰላም በደህና ትኑር፣ ትለምልምልኝ በእናትሽ።
ኧረ ትሙትልኝ፣ ምን ማለት ነው? ትለምልም
ትደግ ትመንደግ
እንዴ ትደግ ማለት እንዴ አንተ የአንተ ፍቅረኛ እኮ ከሆነ አረጀ ማለት ነው። እኛ ጋር ትደግና
የምትወጂው ሰው ቢኖር እኮ ማለት ነው ባለበት በደስታ ቢኖር እኮ ችግር የለውም። ግዴታ አንቺ ጋር መኖር የለበትም።
አይ እኔ ግን የምወደው ሰው እኔ ጋር ሲሆን ነው እንጂ ከኔ ከተለየ አልወድም።
ሴቶች ችግር አለባቸው።
እኔ የወደድኩት ሰው
የምትወጂው ሰውማ እናቴዋ የሚዋደድ ሰው ሲጀመር እኮ አይገባም።
እንዴት ነው የማይገባው?
ዝም ብሎ ሩቅ ለሩቅ እየተዋደደ ይሞታል እንጂ አለኝ ነው የምልሽ፣ አለኝ።
ማለት
አሁን የእውነት እንጣላ፣
አለኝ።
የእውነት እንጣላ አለኝ።
አለኝ ማለት ምን ማለት ነው?
አለኝ ማለት አለኝ፣ I love you አለኝ ነው የምልሽ። እንዴት ነበር? እንደዚህ ነው፣ እንደዚህ ነው መሰለኝ።
ምን ማለት ነው ይሄ ማለት ነው እኮ I love you አለኝ ማለት እኮ ሌላ እንትን አለኝ ማለት ነው።
እና ሞተች ብለሽ ደስ አለሽ እንዴ አንቺ?
ከእኔ ጋር አሁን I love you አለኝ ስትል ትንሽ አይደብርህም?
እኔማ በጣም ነው የደበረኝ ታውቃለሽ።
ወይስ ደግሞ በጀርባ እናውራ?
ሰወራው ራሱ ደበረኝ። ኧረ የእኔ ቆንጆ።
ቀለል አደረግከው። እሷ ምነው ያወራውን ነገር እንዳታቀልም።
ኧረ ተይ ውስጥ።
አንተ እጀሰበርክ።
አሁን ይስማማሻል ወይስ አይስማማሽም?
በኋላ ማለት ነው። እኔ አሁን አልናገርህም፣ ግን በኋላ
እሺ።
በጀርባ እናድርገው ቀን።
በጀርባ ልበለሽ?
አይ።